አባቶቻችን አምላክ የነቢዩ የቅዱስ ኤልያስ አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሳይገባን ሌላ ልዩ ተአምር እግዚአብሔር የወደደውን ከዚህ ቦታ እንድንሰማ እንድናይ ተደርጓልና አሁንም ለቅዱስ ስሙ ምስጋና ይድረሰው። እንግዲህ ነቢዩ ኤልያስ ጎጃም ምድር እንገኛለን። በጣም ጥንታዊ ቤተክርስቲያን ነው። ከአሁን በፊት በታሪክ ቦታውን ሰምተነዋል። ከቤተ መቅደሱ ስር ምን ይወጣል? ጠበል ወጥቶ ወደ ታች አሁን አገልግሎት እየሰጠ ወደ ሰሜኑ አቅጣጫ አገልግሎት እየሰጠ ይገኛል። እንግዲህ በዚህ ቦታ በተለያየ በመጽሐፍ ቅዱስ ታሪክም ግሸን ደብረ ከርቤ ተገኝተንም ልዩ ልዩ ታምራቶችን ሰምተናል። ምንድነው የሎጥ ሚስት ምን ሆና ቀረች ይላል። የጨው ሐውልት ወይም የጨው ድንጋይ ሆና ቀርታለች። ምን ስለሆነች? ውጪ ውጡ፣ ይህን ሰዶምና ገሞራን ላጠፋ ነው። ቅዱስ ሚካኤልና ቅዱስ ገብርኤል ታዘው ያንን የሰዶምና የገሞራን ኃጢአታቸው ቅድመ እግዚአብሔር ታስቦባቸው ሊጠፋ ነውና እኔ ወደማሳይህ ቦታ ውጣ ሲባል ቤተሰቡን ይዞ በሚወጣበት ጊዜ ወይኔ ሀገሬ ልትጠፋ ነው ብላ ዞር ብላችሁ እንዳታዩ በተባለበት ሰዓት ዞር ብላ ስታይ የጨው ሐውልት ሆና ቀረች። አሁንም ብዙ ጊዜ ይህ ትምህርት ያው ወደ ቤተ ክርስቲያን ኑ ከተባለ፣ ወደ ገዳማዊ ሕይወት፣ ወደ ቅድስና ሕይወት ከተጠራም በኋላ ወደ ዓለም የሚሄዱ ሰዎችን ምሳሌ ተደርጎ ወደ ዓለም አትመለሱ፣ ዓለሙም ንብረቱም ሁሉም ኃላፊ ጠፊ ነው እየተባለ ብዙ ትምህርት የሚማርበት ነው እና የሎጥ ሚስት ምን ሆና ቀረች? ባለመታዘዟ የጨው ሐውልት ሆና ቀረች። አሁንም ድረስ በዛው በእስራኤል ሀገር ታሪኩ የእሷ የጨው ሐውልት ሆና እንደቀረች፣ ያ ቦታ ደግሞ የነደደ በሰዶምና ገሞራ ደረቅ በረሃ ሆኖ ምንም ነገር አለታማ ድንጋይ እሳት የተቃጠለ እሳት ሆኖ ይገኛል፣ ይታያል ይላል እና ከዛ በኋላ ደግሞ ያልታዘዙ አዎ ዳታንና አቤሮ እነሱም ደግሞ ምን ምድር ተከፍታ እንደዋጠቻቸው ይናገራል ማለት ነው። ከእግዚአብሔር ፍቃድ ውጭ ትእዛዝ አናከብር ስንል ብዙ አይነት ቅጣት እንደሚመጣብን ማለት ነው። እና የግሸን ደብረ ከርቤ ልንገራችሁና አሁን የተገኘንበት ቦታ ቅዱስ ኤልያስ፣ ነቢዩ ኤልያስ ምድረ ጎጃም፣ ምስራቅ ጎጃም ደብረ ገነት ቅዱስ ኤልያስ ቤተክርስቲያን ተገኝተን ያለውን ታሪክ ደግሞ እንነግራችኋለን። ግሸን ደብረ ከርቤ ታሪክ አለው። እግዚአብሔር አብ የመስቀሉ ማረፊያ የነ ቅዱስ ጊዮርጊስ፣ የነ ቅዱስ አርሴማ፣ የተለያዩ ቅዱስ የእመቤታችን እናትና አባት የቅዱስ ኢያቄምና የሐናም አጽም ያለበት ከዛ ቦታ እንግዲህ ሴቶች እንዳይገቡ በአባቶች ስርዓት ተቀምጧል። ሴቶች ማለፍ የማይችሉበት ክልል አለ እና ያን ጊዜ እኛ ምንድን ነው የነገስታት የዚህ መኳንንት ልጆች ነን እንደዚህ ነገር ብሎ ባለቤትና ልጆቻቸው ሱሪ ለብሰውም እንገባለን ብለው ተው ይህ አባቶቻችን ያስቀመጡት ትእዛዝ ነው አትተላለፉ ሲባሉ አልፎ ከተታዘዘው ግዝት አልፎ በሚሄዱበት ጊዜ ወዲያው ምን ተደረገ? መሬት ተከፈተና ሶስቱንም ዋጣቸው ይላል እና ሶስቱ አሁን ለሶስቱ መታሰቢያ ሶስት ሐውልት ድንጋይ ከዛ ከቦታው ቆሞ ቆሞ ይገኛሉ ማለት ነው። የህፃኗ ትንሽ፣ የመካከለኛዋ ከፍ ያለ፣ የትልቁ የእናታቸው ደግሞ ከፍ ያለ ማለት ነው እና ሶስቱ አሁንም ድረስ ከዛ ከቦታው ያለ ምስክር ሆኖ እናቶች ትእዛዝ ወይም እህቶቻችን ትእዛዝ እንዳያፈርሱ ያለውን ታሪክ እየተናገረ ይገኛል። አሁን ደግሞ ከዚህ በነቢይ ቅዱስ ኤልያስ መንደር እንግዲህ ነቢዩ ኤልያስ ቁጡ ነው። ልክ እንደ ጴጥሮስ፣ ጴጥሮስም ቁጡ ነበር። የማልኮስን ጆሮ በሰይፍ ቆረጠው ይለዋል እና ነቢዩ ኤልያስም ለአምልኮተ እግዚአብሔር ቀናኢ ነበረ እና ኤልዛቤል የተባሉትን ንጉሥ አክዓብ በእግዚአብሔር በናቡቴ የተባለውን የእግዚአብሔር ሰው በሚያሰቃዩበት መሬቱን በሚቀሙበት ጊዜ እየሄደ ይገስጽ የነበረ ታላቅ ነቢይ ነው። ከሰማይ እሳት አውርዶ የጣዖት ካህናትን እንዲበላቸው ያስደረገ፣ ሰማይን ደግሞ በምን የለጎመ ይለዋል። ዝናብ እንዳይዘንብ የለጎመ፣ በጸሎቱ የለጎመ ዝናብ እንዳይዘንብ በዛ አካባቢ ከእንደገና ደግሞ ጸልዮ ደግሞ ዝናበ ምሕረት ደግሞ እንዲዘንብ ያስደረገ ታላቅ ነቢይ ነው ይላል እና እንግዲህ በዚህ ቦታ የሱ የስሙ መጠሪያ በሆነው በዚህ ቦታ ደግሞ እንግዲህ ሁለት ሙሽሮች አሁን እንደሰማነው ታሪኩን ሁለት ሙሽሮች በዚህ አካባቢ ሲሄዱ ይህ የታላቁ ነቢይ የቅዱስ ኤልያስ መንደር ነው፣ ለታላቁ ነቢይ ለቅዱስ ኤልያስ ክብር ስጡ። ይህ ቤተ እግዚአብሔር ነው። ይህች የእግዚአብሔር ደጅ ናት። በዚያም ማን ይገባሉ? ጻድቃን ይገባሉ ይላል እና ይህ የቅዱሳን መናኸሪያ ቅዱሳን መላእክት ዘወትር ከበውበት የሚታይ ነውና ክብር ስጡ ካላችሁ መኳንንት፣ አዎ ምንድነው አርኅዉ ሊተ መኳንንት ደጆቻችሁን ክፈቱ ይላል። እንግዲህ ዲያቆን ያግዙኛል እና የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እሱ ታላቁ ኃያል ቅዱስ እግዚአብሔር ነው ይላል እና መኳንንታችሁ ውረዱ ይላል። ደጃችሁንም ክፈቱ። ምንድን ነው አክሊል ዘውድ ያደረገ ቢኖር ያውርድ ነው የሚለው እና በእግዚአብሔር ደጅ ላይ በሚያልፉበት ጊዜ እናንተ በክብር ከተቀመጣችሁበት ውረዱ፣ ይህ የእግዚአብሔር ደጅ ነው በሚባሉበት ጊዜ በቅዱስ ስሙ ቢጠይቁት በእግዚአብሔር ስም በቅዱሳን ጻድቃን በሰማዕታት አንሰማም ብለው በስጋዊ እናታቸውና አባታቸው ስም በሚጠሩ ጊዜ ያን ጊዜ ወርደዋል። ምክንያቱም ሀሳባቸው ምድራዊ ነውና ክብራቸውም ነውራቸው ነውና ይላል እንግዲህ መጽሐፍም። እና ምድራዊ ስለሆነ በምድራዊ ሲባሉ ለሰማያዊ ንጉሥ ክብር ሳይሰጡ ለምድራዊ አባትና እናት ክብር ሲሰጡ ያን ጊዜ ሙሽሪት እንደምናየው እዚህ ጋር ፊታችን ላይ እንደምናየው እንግዲህ ይህን የመሰለ ድንጋይ ወይ ማለት ሆነች። እንግዲህ ሙሽራውም ደግሞ እንደሚታየው ከዛ ማዶ እንደሚታየው ደግሞ እንግዲህ ድንጋይ አለት ሆነ ነው የሚለው እና እግዚአብሔር አምላክ ድንጋይንም ማናገር ይችላል። ከዛ በኋላ ደግሞ ክብሩን ይገለጥ ዘንድ ደግሞ የሴት ልምድ እስከ 45 ዓመት እንግዲህ ልማዳቸው እንደማይተዋቸው ለማጠየቅ ደግሞ ከዚህ ቦታ ይህች እንግዲህ ሙሽሪት 50 ዓመት እስከሚሞላ 45 ዓመት እስከሚሞላ ድረስ የወር አበባ እንደሚያዩ ያንን ክብርም ከዚሁ ካለቷ ድንጋይ ላይ ያሳይ ነበረ ነው እና ከእውነት እጹብ ድንቅ ነው። የእግዚአብሔር ታምሩ የእግዚአብሔር ስራው እጅግ ድንቅ ነው። በዚህ ቦታ እንግዲህ በከርስ ውስጥ እየሄደ ጸበል የሚጠመቅበት ያው ምንድነው ደብረ እሱ ዋልድባ ላይ ሶስት አይነት ማር፣ ወተትና ውሃ ይፈልቃል ይላል። ማርና ወተት ለተሰወሩ ቅዱሳን በውስጥ ለውስጥ ይፈልቃል። ማየ ዮርዳኖስ የሚባለው ደግሞ አሁንም ድረስ ክርስቲያኖች ወደ ቦታው ሂደን ተጠምቀን ከኃጢአት የምንነጻበት የወንድ ልጅ 40 ቀን ሴት ልጅ የ80 ቀን የምንሆንበት ማየ ዮርዳኖስ ደግሞ አሁን ድረስ አለ እና ከዚህም ቦታ ማየ ዮርዳኖስ ወደ ታች ፈልቆ አሁን ሕዝበ ክርስቲያን እየተጠመቁ ካለባቸው ደዌዎች ደዌያችንም እየተፈወስን እየተፈወሱ ያሉበት ቦታ ነው። እንግዲህ ደብረ ኤልያስ ከብዙ በጥቂቱ እኛ ሳይገባን ወደዚህ ደጅ መጥተን በረከት እንድናገኝ ይህንም ታሪክ እንድንሰማ ተደርጓልና እኛ ደግሞ የሰማነውን ያየነውን ደግሞ እናንተ እንድታውቁ እናንተ እንድትረዱ ደግሞ ያው አካፈልናችሁ። የእግዚአብሔር ቸርነት።